በአንድ የሰው ልጅ ህዋስ ውስጥ 3 ቢሊዮን የሚጠጋ የዲኤንኤ ቅንጣት አለ። ይህን ፕሮጀክት በበጀት ደረጃ ስንመለከተው ወደ 3.2 ቢሊዮን የአሜሪካን ዶላር ፈጅቷል። የሰው ልጅ ዲኤንኤ ወይም ደግሞ በአጠቃላይ genome ለመጀመሪያ ጊዜ በጥልቀት ለማወቅ የተደረገ የምርምር ስራ ነው። የ Human Genome Project ግን ከሌሎቹ በጣም በተለየ መልኩ ወደ ውስጥ ወደ ራስ የመመልከትና ውስጥን የማጥናት፣ ራስን የማወቅ የምርምር ፕሮጀክት ነው። የሰው ልጅ DNA sequence ለማድረግ 13 ዓመታትን ያህል ፈጅቷል። ለምሳሌ እኔ የተሳተፍኩበት አንድ ፕሮጀክት አለ። የወሰደብን ከ2 ወር አይበልጥም። ያው ሁላችሁም እንደምታውቁት የሰው ልጅ በሁለት ነጠላ ህዋሳት ውህደት ነው ህይወቱን በእናቱ ማህፀን ውስጥ የሚጀምረው። በእነዚህ ነጠላ ሴሎች አማካኝነት ነው እንግዲህ መረጃ ከወላጅ ወደ ልጅ የሚተላለፈው። ይሄ በውርስ የሚገኝ ዘር ወይም ደግሞ መረጃ ነው አጠቃላይ ውስጣዊና ውጫዊ ባህሪያትን የሚወስነው። ውጫዊ ባህሪያት የምንላቸው በአብዛኛው በአይን የሚታዩትን ነው። እንደ የቆዳ ቀለም፣ የአይን ቀለም፣ የአፍንጫ ቅርጽ፣ ቁመት እንዲህ መሰል ነገሮች ማለት ነው። እንዲህ አይነቱ በውርስ የሚገኙ ባህሪያት ከወላጅ ወደ ልጅ የሚተላለፈው ዲኤንኤ በሚባል ሞለኪውል ነው። ዛሬ ያዘጋጀሁላችሁ ስለ Human Genome Project ነው። እንግዲህ ብዙ ጊዜ የሰው ልጅ የሚሰራቸው በተለይ በዓለም አቀፍ ደረጃ የሚታወቁ ግዙፍ የምርምር ስራዎች ብዙ ጊዜ ወደ ውጭ የሚመለከቱ ናቸው። ለምሳሌ ወደ ጨረቃ ጉዞ፣ ማርስን ማጥናት፣ የጠፈር ምርምር፣ እንዲህ አይነት በጣም ትልልቅ እና ሰፊ ጉልበት የሚጠይቁ ወይ ደግሞ ሰፊ ገንዘብ የሚጠይቁ፣ ሰፊ እውቀት የሚጠይቁ ፕሮጀክቶች በአብዛኛው ወደ ውጭ የሚመለከቱ ናቸው። የ Human Genome Project ግን ከሌሎቹ በጣም በተለየ መልኩ ወደ ውስጥ ወደ ራስ የመመልከትና ውስጥን የማጥናት፣ ራስን የማወቅ የምርምር ፕሮጀክት ነው። እንግዲህ ከኔ ጋር እስከ መጨረሻ አብራችሁ ከሆናችሁ ስለዚህ ፕሮጀክት አራት ዋና ዋና ነጥቦችን አነሳላችኋለሁኝ። የመጀመሪያ የሚሆነው የ Human Genome Project የሚለው በራሱ ምንድን ነው፣ ዓላማውስ ምን ነበረ የሚለው እናያለን። በሁለተኛ ደረጃ የአሰራር ሂደቱ ምን ይመስል ነበረ፣ ከመደበኛ የሙከራ ወይ ደግሞ የ experiment layout ኡ ጀምሮ የነበረው ሎጂስቲክስ፣ የተለያዩ ነገሮች አሉ፣ እሱን እናያለን። በሶስተኛ ደረጃ የምናየው ከዚህ ትልቅ የምርምር ፕሮጀክት ምን አይነት አበይት የምርምር ውጤት ተገኘ የሚለውንም እናያለን። በአራተኛ ደረጃ የምናየው ይህ ፕሮጀክት አልቋል። ካለቀ በኋላ ምን አይነት በጎ ተጽዕኖ በሌሎቹ ሴክተሮች ላይ ነበረው፣ ምን ለውጥ አመጣ፣ ይህ ፕሮጀክት ባይኖር ኖሮ ምን አናገኝም ነበር የሚለውን ነገር እናያለን። ወደ መጀመሪያው ነጥብ ስመጣ የ Human Genome Project ምንድን ነው፣ ዓላማውስ ምን ነበር የሚለውን ስንመለከት በጥቅሉ ስናየው ይህ ፕሮጀክት ከፍተኛ የሆነ ገንዘብ፣ ጉልበትና ጊዜ የፈሰሰበት የሰው ልጅ ዲኤንኤ ወይም ደግሞ በአጠቃላይ genome ለመጀመሪያ ጊዜ በጥልቀት ለማወቅ የተደረገ የምርምር ስራ ነው። ይህም ፕሮጀክት ያስተባበሩት አሜሪካውያን ናቸው። ነገር ግን በፕሮጀክቱ በተለይም የመጀመሪያ ዓመታት ላይ እንደ ጀርመን፣ ፈረንሳይ፣ እንግሊዝ፣ ጃፓን እና ቻይናን የመሳሰሉ ሀገራትም ተሳትፎ ነበራቸው። የፕሮጀክቱን ዓላማ ስንመለከት ሶስት ነገሮችን ማየት እንችላለን። የመጀመሪያው የሰው ልጅ ከወላጆቹ የሚወርሰው ባህሪ አለ እና ይህን ባህሪ የሚወስኑትን genes በመባል የሚታወቁትን እነሱን የመለየት ስራ ነው የመጀመሪያው። ከዚሁ ጋር ተያይዞ መረጃውን ለማንኛውም ለሚፈልግ ሰው ክፍት ማድረግ ነው የመጀመሪያው ዓላማ። ሁለተኛው ዓላማ የነበረው በአንድ የሰው ልጅ ህዋስ ውስጥ በእጥፉ ሲቆጠር ወደ 3 ቢሊዮን የሚጠጋ የዲኤንኤ ቅንጣት አለ። የዚህን የዲኤንኤ ቅንጣት sequence መለየት ሌላኛው ዓላማቸው ነው የነበረው። ሶስተኛው ዓላማ የነበረው በ genomics research ላይ የሚያስፈልጉ የምርምር ግብአቶች አሉ። ከ DNA sequencing platform ጀምሮ የተለያዩ የ bioinformatics pipelines አሉ። ይሄ መረጃ የሚሰበሰብበት፣ የሚተነተንበትና ለተጠቃሚ የሚደርስበት መንገድ ማለት ነው እና ያንን የማሻሻል ሌላኛውና ሶስተኛው መንገድ ነው የነበረው። በሁለተኛ ደረጃ ላነሳላችሁ የምፈልገው ስለ ፕሮጀክቱ የአሰራር ሂደት ነው። ፕሮጀክቱ የተጀመረው በፈረንጆቹ አቆጣጠር በ1990 ዓ.ም. ነው። ሙሉ በሙሉ ተጠናቆ ደግሞ መረጃው ክፍት የሆነው በ2003 ዓ.ም. ነው። ይህ ማለት የሰው ልጅ DNA sequence ለማድረግ 13 ዓመታትን ያህል ፈጅቷል ማለት ነው። ይህን አሁን ላይ ስናየው በጣም ረጅም ጊዜ ነው። ለምሳሌ እኔ የተሳተፍኩበት አንድ ፕሮጀክት አለ። DNA extract አድርገን sequence data እጃችን ላይ እስከሚገባበት ሰዓት ድረስ የወሰደብን ከ2 ወር አይበልጥም። ያም በጣም በተጋነነ ግምት። ይህን ፕሮጀክት በበጀት ደረጃ ስንመለከተው ወደ 3.2 ቢሊየን የአሜሪካን ዶላር ፈጅቷል። በጣም expensive ወይ ደግሞ በጣም ውድ የሚባል ፕሮጀክት ነው። አሰራሩን ስንመለከት ሁለት ቡድኖች ናቸው ያሉት። ሁለት የምርምር ቡድኖች ነበሩ። አንደኛው የመንግስት የ Human Genome Project የሚባለው ነው። ሌላኛው ደግሞ Celera Genomics የሚባል የግል company አለ። በሁለቱ መካከል ፉክክር ነበረ። መንስኤው ምንድን ነው? የግል company ው DNA ውን sequence አድርጎ ከጨረሰ በኋላ ያንን በመቆለፍ ገንዘብ ለከፈለና ለተፈቀደለት ሰው ብቻ መረጃው መድረስ አለበት የሚል አቋም ነው የነበረው። በመንግስት የሚመራው የምርምር ቡድን ደግሞ የለም፣ ይሄ መረጃ ለማንኛውም ሰው ለሚፈልግ ሁሉ ክፍት መሆን አለበት የሚል ነበር። መጨረሻ ላይ ግን ሁለቱም በጋራ ውጤታቸውን ይፋ ያደረጉት። አሰራራቸውን ስንመለከት Human Genome Project በኩል ወይ ደግሞ በመንግስት በኩል የሚመራው 20 ሰዎችን መረጠ ከኒውዮርክ አካባቢ፣ 10 ሴትና 10 ወንድ። ከእያንዳንዱ sample ወሰደ። Sample ኡ coded ነው። ስለዚህ DNA ው sequence የሆነለት ሰውዬ ማን እንደሆነ አይታወቅም። ከነዚህ ከ20 sample ውስጥ የአንዱ ሰው ነው የተወሰደው፣ RP 11 የሚባል ኮድ የነበረው። ወደ Celera Genomics ስንመጣ ደግሞ ወደ 21 የሚጠጋ sample ሰበሰቡ። ከ21 ውስጥ አምስቱን ብቻ ነው sequence ያደረጉት። እነሱ ከአምስቱ የአንዱን ሰው ይፋ አድርገዋል። ይህም የ company ው መስራች የነበረው ክሬግ ቬንተር የሚባል ሳይንቲስት አለ። ይህ ሰው ሁለቱም የተጠቀሙበት የ DNA sequencing platform ያን ጊዜ የነበረውን ነው። አሁን ላይ ያን ጊዜ ጥቅም ላይ የነበረው የ DNA sequencing platform ብዙም ጥቅም የሚሰጥ አይመስለኝም። በሶስተኛ ደረጃ የማነሳው እንግዲህ ከዚህ ትልቅ ፕሮጀክት የተገኘው ዋና ዋና ውጤት ምን ይመስላል የሚለውን ነው የማጋራችሁ። የመጀመሪያው በዚህ ፕሮጀክት የሰው ልጅ ባህሪ የሚወስኑ ከወላጅ ወደ ልጅ የሚተላለፉ ጂን የሚባሉት 20,500 መሆናቸውን ነው ይህ ጥናት ያረጋገጠው። ከዚህ በፊት ግን ይገመት የነበረው የሰው ልጅ ወደ 140,000 የሚጠጋ ጂን ከወላጆቹ ይወርሳል የሚል ነው። ነገር ግን ይህ ፕሮጀክት ያረጋገጠው ወደ 20,500 የሚጠጉ ብቻ እንዳሉ ነው። ሌላው እንግዲህ ከአጠቃላይ የሰው ልጅ genome ውስጥ ባህሪያትን የሚወስነው የዲኤንኤ መጠን በመቶኛ ሲሰላ 1.5% ብቻ ነው እና በወቅቱ የነበሩት ሳይንቲስቶች የደረሱበት ድምዳሜ ቀሪው 98.5% junk DNA ነው በሚል ነው የደመደሙት። በእርግጥ ከጊዜ በኋላ junk DNA የሚባል ነገር የለም። ያ 98.5 percent ኡ የራሱ function አለው። Regulation ሊሆን ይችላል፣ የተለያዩ ነገሮች ማለት ነው። ያ እሱ በራሱ በጣም detail ነገር ነው፣ እዛ ውስጥ አንገባበትም። ግን በወቅቱ የነበሩት ግን ያው junk በሚል ነው ያለፉት፣ ግን junk አይደለም። ሌላው 3 ቢሊዮን ከሚጠጋ የዲኤንኤ ቅንጣት ውስጥ 94% የሚሆነውን sequence ማድረግ ተችሏል። ይሄኛውም የፕሮጀክቱ አንዱ ትልቅ output ነው። በሶስተኛ ደረጃ የማነሳው ከዚህ ፕሮጀክት የተገኘ ጥቅም ብዬ የማስበው የተለያዩ ለ genomics research የሚያገለግሉ ግብአቶች ወይም አሰራሮች ወይም መንገዶች፣ አሰራሮች እና መንገዶች ተሻሽለዋል። በአራተኛ ደረጃ የማነሳው የዚህ ፕሮጀክት ተጽዕኖ ምንድን ነው የነበረው፣ ከውጤቱ በኋላ በሌሎች ሴክተሮች ላይ ምን አይነት ተጽዕኖ ነበር የሚለው ነው። በተለይም በኢኮኖሚ ላይ የነበረው በጣም በጣም የጎላ ነው። ለዚህ ማሳያ የሚሆነው እንግዲህ ፕሮጀክቱ ካለቀ ከ10 ዓመት በኋላ በተሰራ ጥናት እንግዲህ እነሱ መጀመሪያ ያወጡበት ወደ 3.2 ቢሊዮን የሚጠጋ የአሜሪካን ገንዘብ ነው ያወጡት። በምላሹ ግን ከ10 ዓመት በኋላ 1 ትሪሊየን የአሜሪካን ዶላር ነው ወደ ኢኮኖሚያቸው ገቢ የሆነው። መንግስት በታክስ ብቻ ወደ ራሱ ካዝና ያስገባው 54.8 ቢሊየን ነው። እንግዲህ ያወጣው ወጪ 3.2 ነው። በጣም ትርፋማ ነው። ይሄ እንግዲህ አሜሪካውያን ላወጡት ለእያንዳንዱ አንዳንድ ዶላር ይሄ ፕሮጀክት 178 ዶላር በምላሹ ሰጥቷቸዋል ማለት ነው። ሌላው የዚህ ፕሮጀክት በጎ ተጽዕኖ የሚታየው በሳይንስና ቴክኖሎጂ እና በዚህ በ innovation ላይ ነው። ይሄ actually ራሱን ችሎ በጣም ሰፊ እና ሊያነጋግር የሚችል ነገር ነው። ነገር ግን በጥቅሉ ስናየው በሕክምና፣ በግብርና፣ በአካባቢ ሳይንስ እና በመሳሰሉት ዘርፎች ላይ የመጡ በጣም አስደናቂ advancement እና የምናያቸው progress ኦች ያለ Human Genome Project የሚታሰቡ አልነበሩም። እንግዲህ በድጋሚ በዚህ ቻናል ላይ የሚተላለፈው መረጃ ምን አይነት እንደሆነ ለማወቅ ከፈለጋችሁ በዚህ በ description box ላይ link አስቀምጥላችኋለሁኝ። በጣም አጭር ቪዲዮ ነች። መልካም ጊዜ።